ጤና ይስጥልን ተመልካቾቻችን፣ እንደምን ከርማችኋል? ዛሬ የምንወያየው ስለ አእምሮ ጤና ይሆናል። ምን ያክሎቻችንስ የአእምሮ ጤነኞች ነን? አብራችሁን ቆዩ። በመካከላችን ደግሞ ዶክተር ዘመን ሀሰን ይገኛል። ዶክተር ዘመን ሀሰን በራስ ደስታ ሆስፒታል የስነ ልቦና አማካሪ ነው። ወደ መድረኩ ጋብዛለሁ። አብራችሁን ቆዩ። ዶክተር ዘመን እንኳን ደህና መጣ።
እንኳን ደህና ቆያችሁ።
በድጋሚ ራስን አስተዋውቀንና ወደ ውይይታችን እንቀጥላለን።
ዶክተር ዘመን ሀሰን እባላለሁ። በራስ ደስታ ዳምጠው ሆስፒታል የስነ አእምሮ ባለሙያ ነኝ።
እሺ፣ እንኳን ደህና መጣህ። ዛሬ እንግዲህ ስለ አእምሮ ጤና የምንወያይበት episode ይሆናል። የአእምሮ ጤናን ስናወራ ደግሞ መጀመሪያ የአእምሮ ህመም ምንድን ነው ወይም ደግሞ የአእምሮ ጤና መጓደል ወይም የአእምሮ ጤና እክል ምን ምንን ያካትታል የሚለውን ተነጋግረንበት ወደሚቀጥሉት ውይይቶቻችን እናልፋለን።
የአእምሮ ጤና መጓደል በጣም ዘርፈ ብዙ የግለሰብን ህይወት የሚነካ ችግር ነው። ከግል እንክብካቤው ጀምሮ ራሱን የመጠበቅ ደረጃው የሚታወክበት ሁኔታ ይፈጠራል። ማህበራዊ ህይወቱን የመምራት ችግር ይገጥመዋል። ከሌሎች ጋር ያለውን ግንኙነትና መስተጋብር በችግር ላይ ይጥለዋል። ስራውን ያውከዋል። በአግባቡ መደበኛና የሚጠበቅበትን ስራ ለመስራት ይቸገራል። በሌሎች ላይ ጥገኛ ሊሆን ይችላል። ግላዊ ውሳኔዎቹን፣ ማህበራዊ ጉዳዮቹ በሌላ ሰው እንዲወሰን የሚያደርግበት ሁኔታ ይፈጠራል። ስለዚህ በጣም ብዙ የማህበራዊና የግል ህይወቱን እንደዚሁም ደግሞ የስራውን ዘርፍ የሚነካ በጣም ሰፊ የሆነ የአእምሮ ችግር ነው።
እንግዲህ አሁን የአእምሮ ህመም በጣም የተለያዩ አይነት አሁን እንደገለጽካቸው የተለያዩ የአእምሮ ህመም አሉ። እኛ ሀገር ላይም ደግሞ አሁን ብዙ እውቀቱ የሌለን የተለያዩ አይነት condition ኦች አሉና የአእምሮ ህመም ሲባል የሚመጣልን ነገር ምንድነው? መንገድ ላይ አብዶ ወይም ጨርቁን ጥሎ የሚሄድ ሰው ነው ብለን ነው አብዛኞቻችን የምናስበው። ግን አሁን ልትገልጸው እንደተሞከረው የአእምሮ ህመም የተለያዩ አይነቶች ናቸው፣ ከድብርት ጀምሮ እና እነሱን እስቲ እየከፋፈልክ ብትነግረኝ በተወሰነ መልኩ።
አዎ፣ በጣም ብዙ ናቸው የአእምሮ ህመም የሚባሉት። የአሜሪካ የስነ አእምሮ department በየ10 አመቱ ክፍልፋዮቹን ያወጣል። እንደዚሁም የ World Health Organization የራሱን classification ወይንም ምድቦችን ያወጣል። ዋና ዋናዎቹ የምንለው አንደኛው ስሜትን የሚነኩ የአእምሮ ችግሮች፣ ጭንቀትም በጣም ብዙ አይነቶች አሉት በስሩ። ጠቅላላ የሚጨነቁበት ሁኔታ አለ። የተወሰነ ነገሮችን የሚፈሩበት ሁኔታ አለ። አደጋን ተከትሎ የሚመጣ ጭንቀት አለ። የስሜት ህመሞች የምንለው አንዱ ዋናው ድብርት የምንለው ነው። ዋና ድብርት የምንለው በውስጡ የሀዘን ስሜትና የህይወት ማስጠላት የሚታይበት ሁኔታ አለ። ደስታና ሀዘን የሚፈራረቅበት የስሜት ችግርም አለ። Bipolar የምንለው በተወሰነ ጊዜ ላይ በብዛት ደስተኛ ይሆናሉ፣ ከልክ ያለፈ ደስታ ያሳያሉ። የተወሰነ ጊዜ ደግሞ ከፍተኛ የሆነ ድብርትን ያሳያሉ። ሌላው በጣም ብዙ ጊዜ አገልግሎትን ዝቅ የሚያደርግ የአእምሮ ህመም schizophrenia የምንለው ከፍተኛ የሆነ የአእምሮ መረበሽ ነው። ከእውነታው ዓለም እንዲወጡ ያደርጋቸዋል። ለምሳሌ በጆሮአቸው ያልተለመደ ድምጽ ሊሰሙ ይችላሉ። ከእውነታው ዓለምም ውጪ የሆነ ነገር እንደ ጥርጣሬ ሰዎች ይከታተሉኛል፣ ያሳድዱኛል ብሎ የሚፈሩበት ሁኔታዎች አሉ። የስብዕና ችግሮች አሉ። በጣም ብዙ በውስጡ የተካተቱ አንዳንዴ ጠርጣራ የሚሆኑበት፣ ራሳቸውን የሚያገሉበት፣ ለሌላው ሰው አደጋ የሚሆኑበት፣ ጥገኛ ሆነው የሚያሳልፉበት የስብዕና ችግሮችም ይታያሉ። ሌላው ትልቅ ዘርፍ የሚይዘው ሱስና ሱስን የሚመለከቱ የአእምሮ ህመሞች ናቸው። በአሁኑ ሰዓት በሀገራችንም በጣም እየሰፋ የመጣ ከሌሎች የአእምሮ ህመሞችም ጋር አብሮ የሱስ ተጠቃሚነት ችግሮች አሉ። ህጻናት ላይ የሚታዩ የአእምሮ ህመሞች አሉ። ትኩረት የማጣት፣ የዝግመት ወይንም ደግሞ የአእምሯቸው ብስለት ወደ ኋላ የሚቀርበት ሁኔታዎች አሉ። የአመጋገብ ችግርን የሚያካትት የስነ አእምሮ ችግር አለ። የእንቅልፍ ችግር፣ እንቅልፍን የሚያሳጣ የአእምሮ ችግሮች አሉ። የተቃራኒ ጾታዊ ግንኙነትን የሚያውኩ የአእምሮ ችግሮች አሉ።
አካላዊ ህመምን የሚገልጹበት በጣም እነዚህ ዋና ዋናዎቹን ለመዘርዘር እንጂ በጣም ብዙ ናቸው። Almost ከ300 በላይ የአእምሮ ህመሞች በየ10 አመቱ ይወጣሉ፣ ይታደሳሉ፣ ይከለሳሉ።
አሁን ከገለጽክልኝ የአእምሮ ችግሮች መካከል አንዳንዶቹ ወይም አብዛኞቹ actually ብዙ ሰው ቢሮ ይሄዳል፣ ስራውን ይሰራል፣ ማድረግ ያለበትንም ነገር ያደርጋል። በአካባቢው ያሉት ሰዎች ደግሞ ያ ሰው normal ወይም ጤነኛ ነው ብለው ነው የሚያስቡት። አሁን በተለይ ከ depression ጋር በተያያዘ ምን ያህል ሰው ድብርት ውስጥ እንዳለ አጠገባችን ያሉትን ሰዎች እንኳን ለይተን አናቅም። ከዛም ጋር በተያያዘ ብዙ በጣም ቁጥሩ በተለይ ባደጉት ሀገራት በከፍተኛ ደረጃ suicide ወይም ራስን የማጥፋት ውጤቱ ራስን ማጥፋት ይሆናል። እና እኛ ሀገር ላይ አሁን ኢትዮጵያ ላይ ከአንተም ከስራ አንጻር ከነዚህ ውስጥ በዋነኛነት የተመዘገቡት የአእምሮ ጤና እክሎች የትኞቹ ናቸው? በአብዛኛው የሚያጋጥሙት ኢትዮጵያ ውስጥ?
አዎ፣ አሁን በብዛት እያጋጠመ ያለው የአእምሮ ህመም በሀገራችን ከሱስ ጋር የተገናኘ ትልቁን ድርሻ ይወስዳል። ከስርም የአእምሮ ህመም ኖሯቸውም ወይንም ደግሞ ሱሱን ብቻ በመጠቀምም የሱስ ችግር በወጣቱ በ high school ተማሪዎች፣ በዩኒቨርሲቲ ተማሪዎች የሱስ ችግር ከፍተኛ የሆነውን ድርሻ ይወስዳል። የስሜት መለወጥም ከፍተኛ የሆነ በተለይ ሴቶች ላይ ከፍተኛ ድብርት የምንለው ወጣት ሴቶችን የሚያጠቃበት ሁኔታ አለ። ዋና የምንለው የአእምሮ ህመም እንደ schizophrenia የምንለው ከ101% በዚህ ሁኔታ ይጠቃሉ።
ኢትዮጵያ ውስጥ ከ101% ነው።
1% ይጠቃሉ። ብዙ ስራቸውን ከሚያጉላላባቸው ነገሮች ውስጥ የሚጠቀስ ነው። ለሆስፒታልም የሚያበቃቸው አንዱ ምክንያት ሆስፒታል ውስጥ የሚገቡት ሁለቱ የአእምሮ ዋና ዋና ህመሞች አንደኛው የስሜት መዋዠቅ bipolar የምንለው ነው። አንዴ ድብርት ውስጥ ይሆናሉ፣ አንዴ ደግሞ ከፍተኛ ደስታ ውስጥ ይሆናሉ። ስሜታቸውን አይቆጣጠሩም፣
ይቀያየራልና predict ማድረግም አይቻልም። መቼ ሊደብራቸው እንደሚችል፣ መቼ ደስተኛ ሊሆኑ እንደሚችሉ እነሱም አይረዱትም፣ አያውቁትም ስሜቱን።
አይቻልም። አዎ፣ ብዙ ጊዜ የስሜት መዘበራረቁ የሚከሰትባቸው መድኃኒታቸውን ሲያቋርጡ፣ ክትትል ላይ ከነበሩ መድኃኒት በሚያቋርጡ ሰዓት ወይ ወደ ድብርት ይወርዳሉ፣ አሊያ ደግሞ ወደ ከፍተኛ ደስታ ውስጥ ይገባሉ።
ክትትል ውስጥ በአጠቃላይ እስካልነበሩት ዶክተር ዘመን፣ አሁን ክትትል ውስጥ አንድ ሰው ችግር አለብኝ ብሎ ሲያምን ነው ወደ ዶክተር የሚመጣው መቼም። እና ብዙዎቻችን ደግሞ የአእምሮ ጤናን ወይም mental health ን በደንብ ስለማንረዳው ምንድን ነው የሚሆነው? ደብሮኛል ዛሬ ወይም ጥሩ mood ውስጥ አይደለሁም፣ ደስ አላለኝም በሚሉት፣ ዛሬ ደስተኛ ነኝ፣ ቆንጆ ስሜት ተሰምቶኛል በሚሉት ነው እንጂ የምናየው የአእምሮ ጤና እክል መሆኑን ወይም የአእምሮ ጤና ችግር መሆኑን የማንረዳ ብዙዎቻችን አሉና ምን ደረጃ ላይ ሲደርስ ነው ሰዎች ችግር አለብኝ ብለው ወደ ዶክተር የሚመጡት እኛ ሀገር ላይ?
ቅድም እንዳነሳነው አንደኛ ግለሰቡን ጫና ውስጥ ይከቱታል። ሰላም ያጣል፣ እረፍት ያጣል። መደበኛ ህይወቱ መስተጓጎል ይጀምራል። የራሱ ግላዊ እንክብካቤውም ወይንም ግላዊ ህይወቱ መታወክ ይጀምራል።
ስራም ላይ የተለያዩ ነገሮች ላይ
Distress ውስጥ ይገባል፣ ጫና ውስጥ ይገባል። መደበኛ ያደርግ የነበረውን ነገር ማድረግ ይቸገራል። ቀጥሎ ስራው ይታወካል። እንደ መደበኛ ይሰራ የነበረውን ስራ በአግባቡ ማከናወን ያቅተዋል። ሌላው ማህበራዊ ህይወቱ ይታወካል። ከሰዎች ጋር ያለው ግንኙነት ወይ ራሱ ሊነጥል ይችላል፣ በአግባቡ እለት ተዕለት ተግባሮቱን ማከናወን ያቅተዋል።
ከሰዎች ጋር ያለው ግንኙነት።
እና vegetative symptom ም አሉ። እንቅልፍ ይዛባል፣ የምግብ ፍላጎቱ ይዛባል፣ የግል ንጽህናው ይዛባል። ስለዚህ ሁሉንም ዘርፎች ቀስ እያለ ይነካና ሰውየውን ከመደበኛ ደረጃው ዝቅ ያደርገዋል። ማህበራዊ ህይወቱ ጋር እንከን ይፈጠርበታል፣ ስራው ላይም እንከን ይፈጠርበታል፣ ግላዊ እንክብካቤውም ላይ እንከን ይፈጠርበታል። በዚህ ሰዓት በአካባቢው ያሉ ሰዎች ሊገነዘቡ ይችላሉ። ይሄ ሰው ከመደበኛ ህይወቱ ወጥቷል፣ ጥሩ የሆነ ጤናማ ሁኔታ ላይ አይደለም ይሉና አንዳንዴም በራሱ ፍቃድ አሊያም ደግሞ በቤተሰብና በዘመድ አዝማድ ወይንም በጓደኛ ጫና ወደ አእምሮ ሆስፒታል ወይንም ወደ አእምሮ ሕክምና እንዲመጣ ይደረጋል። ይሄ እነዚህ ነገሮች እስኪታወቁ subclinical የምንለው ደረጃ አለ። ማለትም በደንብ ወጥቶ እስኪታወቅ ድረስ ሊቋቋመው ይችላል። ድብርት ውስጥም እያለ መደበኛ ህይወቱን ሊመራ ይችላል።
አዎ
ሌሎች ምልክቶች እያሉ ነገሮችን ሊያከናውን ይችላል። ግን እነዚህ መታወክ ሲጀምሩ ግዴታ ወደ አእምሮ ሕክምና መምጣት የግድ ይለዋል።
ይጀምራል። እንግዲህ አሁን እስካሁን ካወራናቸው እክሎች መካከል ከሱስ ጋር ተያያዥነት ያላቸውን ስንል ለምሳሌ በሱስና በአእምሮ ጤንነት መካከል ምንድን ነው ያለው ግንኙነት? አሁን ከሱስ ጋር የተያያዙ የአእምሮ ጤና እክል አሉ ስንል ሰዎች ሱስ ውስጥ ስለገቡ የሚመጡ የጤና እክሎች ናቸው ወይስ ደግሞ የተፈጠረባቸውን የአእምሮ መዛባት ለማገዝ ሲሉ ነው ወደ ሱስ ውስጥ የሚገባው? ሁለቱ ሱሱ ጋርና የአእምሮ ጤና እክሉ ጋር ያለውን ግንኙነት እስቲ በደንብ አስረዳኝ።
ሱስና የአእምሮ ህመም ብዙ ቁርኝት አላቸው። አንደኛ ራሱ ሱስ በመጠቀም፣ በከፍተኛ መጠን በመጠቀም ወደ አእምሮ ህመም ይገባሉ። መጀመሪያ ጤናማ ሆነው የተለያዩ ሱሶችን በመጠቀማቸው ወደ አእምሮ ህመም ይገባሉ። ሱስ የሚያመጣው የአእምሮ ህመም የምንላቸው substance induced mental disorder ኦች አሉ። ሌላው ደግሞ የአእምሮ ህመምተኛ ሆነው ልክ ራሳቸውን እንደማከም ወይም መፍትሄ ይመስላቸውና ወደ ሱሱ ይገባሉ።
ያው መጠጥም ሲጠጣ ያለው ያኛውን ስሜት እንድትረሳው ያግዝሃል በተወሰነ መልኩ ማለት ነው።
ትንሽዬ ትክክል፣ ጊዜያዊ relief ጊዜያዊ የሆነ ፋታ ያገኛሉ። ስለዚህ
ሱስ ስንል ከመጠጥ ውጭ ያሉት ምን ምንድን ናቸው? ከአእምሮ እክል ጋር ቀጥታ ግንኙነት ያላቸው ሱሱ?
እኛ ሀገር ጋር ስትመጪ በተለይ ከፍተኛውን የሚወስዱት አንደኛ አልኮል ነው። አልኮል እንደ ልብን በመገኘቱ ከእንደገናም ብዙዎች ሰዎች የሚጠቀሙት በተወሰነ ደረጃም በከፍተኛ ደረጃም አልኮልን ይጠቀማሉ። ሌላው ሲጋራ ነው። ኒኮቲን አንዱ stimulant አነቃቂ ንጥረ ነገር ውስጡ አለው። ከትንሽ መጠን ጀምሮ እየጨመሩ እየጨመሩ ብዙ የሆነ ሲጋራ በየቀኑ የሚያጨሱበት አጋጣሚ አለው። አሁን ጫት እንደ ልብ እየተገኘ ነው። በማዕከላዊ ሀገሪቱም ክፍል በምስራቁ ኢትዮጵያ የተለመደ የነበረው አሁን አሁን ግን ሁሉንም የሀገሪቱን ክፍሎች እያዳረሰ ያለ አነቃቂ ንጥረ ነገር በውስጡ የያዘ ያ ነው። ካናቢስም ቁጥሩ እየጨመረ ነው። ማሪዋና ብለው የሚጠሩት ወይንም ጋንጃ ብለው የሚጠሩት weed ም ይሉታል። ከፍተኛ መጠን ተጠቃሚዎች አሉ። በተለይ ሱስ መግቢያ በር አለው። በሆነ ሱስ ትጀምሪና ሌሎቹን እየጨመርሽ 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 ትመጫለሽ።
Upgrade እየጨመረ እያደገ ነው የሚሄደው።
አዎ፣ አልኮል አሁን ቀን ቅመው ከሆነ አብሮ በሚቅሙ ሰዓት ሲጋራ ያጨሳሉ። ማታ ላይ ደግሞ አልኮል ይጠጣሉ። እንደዚህ እየተገናኙ እየተባበሩ ብዙ ሱሶችን የሚጠቀሙበት ሁኔታ አለ። ስለዚህ የአእምሮ ህመም በሱስ ምክንያት ይመጣል። የአእምሮ ህመምተኞች ደግሞ ሱስን እንደ መፍትሄ አድርገው የሚጠቀሙበት ሁኔታ ይፈጠራል። ስለዚህ ሁለቱም ሁኔታዎች የሚፈጠሩ አንዳንዴ ቅድመ ተከተሉ መከተል ያስፈልጋል።
አንድ ላይ ናቸው።
ሰውየው መጀመሪያ የአእምሮ ህመምተኛ ነበር ወይንስ ሱስ ነበር ይጠቀም የነበረው የሚለውን ታሪኩን በደንብ መውሰድ ያስፈልጋል። ከዛን ሱሱን ተከትሎ ነው የአእምሮ ህመሙ የመጣው ወይንስ ደግሞ አእምሮ ህመምተኛ ሆኖ ወደ ሱስ ውስጥ ነው የገባው የሚለውን ሁለቱን ለይቶ ማየት ያስፈልጋል።
በጣም ጥሩ። ከሱስ ውጪ ደግሞ ስናወራ ከሱስ ጋር ተያያዥነት ያለው በደንብ ግልጽ ስለሆነ መንስኤዎቻቸው ምንድን ናቸው? አሁን ቅድም schizophrenia ን ጠቅሰናል፣ anxiety disorder ን ጠቅሰናል፣ psychosis፣ እነዚህ ሁሉ depression፣ ድብርት የምንለውን ጠቅሰናል። እና የእነዚህ ሁሉ የአእምሮ ችግሮች መንስኤያቸው ወይም መነሻቸው ከሱስ ጋር ከተያያዙት ውጪ ምንድን ናቸው? ከዘር ጋር የሚገናኙ አሉ ወይስ? እስቲ እነሱን በደንብ ልታብራራልኝ ሞክር።
ብዙ ጊዜ ሞዴል አለው መልሱን ለማግኘት በእንግሊዝኛው biopsychosocial model ይለዋል። Biological factor አለ፣ አካላዊ factor አለ እዛ ውስጥ፣ psychological የስነ ልቦና ምክንያት አለ፣ social ምክንያት አለ፣ ማህበራዊ ምክንያት አለ። እያንዳንዱን ነጥለን ብታየው biological ወይንም አካላዊ የምንለው በአእምሯችን ውስጥ በጣም ብዙ ኒውሮኖች አሉ። እነዛ ኒውሮኖች መልእክት የሚቀያየሩበት ኬሚካሎች አሏቸው። ደስ የሚልሽ፣ የምታዝኚው፣ የምትደሰችው፣ ባህሪሽን የምትገልጪው በነዛ neurotransmitter ወይንም ኬሚካሎች መጠን ነው። እነዛ ኬሚካሎች ሊበዙም ሊያንሱም ይችላሉ።
ሊያንሱም ይችላሉ።
ከዛን ወደ አእምሮ ህመም ይገፋፋሉ።
መዛባት ማለት ነው የኬሚካሎች።
የዛ መዛባት ደግሞ በዘር ልታመጪው ትችላለሽ። በተለይ መንታ ላይ የሚደረጉ ጥናቶች አንዱ መንትያ የአእምሮ ህመም ከገጠመው ሌላኛው መንትያ የአእምሮ ህመም የመግጠም እድሉ እስከ 40% ይጨምራል።
40% ሰፊ ነው።
በተለያየ environment እንኳ ቢኖሩ ማለት ነው።
በጣም ትልቅ percentage ነው 40%።
አዎ፣ መንታውን እዚህ አንዱን አሳድገሽ አንዱን ደግሞ ወደ አውሮፓ ሀገር ወይንም ወደ አሜሪካ ብትወስጂው environment ኡ ቢለያይም ምን ሁለቱ share የሚያደርጉት genetic factor አላቸው፣ የዘር አላቸው። ስለዚህ በዘር የመጋለጥ ሁኔታ አሉ። ቅድም ያነሳነው ሱሶችም chemical factor ናቸው፣ ንጥረ ነገር ናቸው። በሰውነት ውስጥ substance ኡ ይገባል፣ ሄዶ neurotransmitter ኦቹን ወይንም የአእምሮ ውስጥ ያሉትን ኬሚካሎች ይለውጣል። በዛ ምክንያት ለአእምሮ ህመም የሚደረጉበት ሁኔታ አለ። ሌላው psychological ወይንም የስነ ልቦና ዝግጁነቱ ለአእምሮ ህመም ይዳርገዋል። ተመሳሳይ ሁኔታ ውስጥ እያሉ ግለሰቦች የሚረዱበት ሁኔታ በጣም ይለያያል። አንዱ ሰው የሚረበሽበትና ሌላው ሰው የሚረበሽበት psychological makeup ኣቸው ወይንም የስነ ልቦና ዝግጁነታቸው ይለያያል።
ፈተናዎችን ስትቀመጭ ፈተና ላይ የምትቋቋሚበት ሁኔታ በጣም ይለያያል። አደጋን በህይወትሽ የሚያጋጥመውን የምትቋቋሚበት ሁኔታ በጣም ይለያያል። ያ psychological readiness ወይንም psychological makeup ኡ ለስነ አእምሮ ይዳርገዋል።
አንድ ሰው አሁን ከባድ ችግር ቢገጥመው ወይም ትልቅ ስራ የሚሰራ ሰው ቢዝነስ ላይ ትልቅ ችግር ቢገጥመው የመረበሽና ወደ አይምሮ ጤና እክል የመሄድ እድል ይኖረዋል። አንዱ ደግሞ okay ነገር ገጠመኝ ግን ይሄም ያልፋል ብሎ strong የመሆን ነገር ይኖረዋል። ያ ነው እንግዲህ difference ኡ።
Definitely የሁለቱ ልዩነት ምንድነው? Psychological makeup ኣቸው ነው፣ የስነ ልቦና ዝግጁነታቸው ነው። የመጨረሻው social factor ነው። ድህነት፣ ጦርነት፣ ሌሎች የሀገር ሰላም፣ ከጎረቤቶች ጋር ያለው ግንኙነት፣ social life ሽ affect ያደርገዋል ግለሰቡ።
መገለልን ጨምሮ ጓደኛ አለመኖር፣ ከቤተሰብ ጋር ጥሩ relationship አለመኖር፣ ወይ ከትዳር አጋር ጋር ወይ ብቸኛ መሆን የመሳሰሉትንም ጨምሮ።
ማህበራዊ ህይወት በአጠቃላይ በእነዚህ በሶስቱ በዘረዘርናቸው ምክንያት ውስጥ ይቀመጣሉ። Bio psycho social model፣ የኬሚካላዊ ለውጥ፣ የግለሰቡ የስነ ልቦና ዝግጁነት፣ ማህበራዊ ጉዳይ። ስለዚህ አንድ ምክንያት ማግኘት በጣም ከባድ ነው ለአእምሮ ህመም።
ከባድ ነው።
ከእያንዳንዱ ነው የሚዋጣው። ከቤተሰቡ ታሪክ አለው ወይ? Biologically የተለወጠው የአካላዊ ለውጥ አለ ወይ? Psychologically ዝግጁነቱ ላይ ለውጥ አለ ወይ? ማህበራዊ ህይወቱ ላይ ለውጥ አለ ወይ? እነዚህ ሲቀናጁ ነው አንድን ሰው ስታክሚም እነዚህን ነገሮች ነው የምታስተካክዪው።
Consider የሚደረጉት።
መድኃኒት ስትሰጪ biological ነገሩን ያስተካክልልሻል። ምክር ስትሰጪው ስነ ልቦና ህይወቱ ይስተካከላል። ወደ ማህበራዊ ህይወቱ ስትመልሺው ማህበራዊ ጉዳዩ ይስተካከላል። ሰውየውን መልሶ ወደ አገልግሎት ማብቃት ይቻላል።
እንግዲህ strictly medical ነገር ስላልሆነ፣ ወዲያው የበሽታውን ነገር በላቦራቶሪ አውቀህ መድኃኒት የምታዝለት አይነት ጉዳይ ስላልሆነ በጣም more እንደዚህ አይነት investigation ይፈልጋል ማለት ነው።
Definitely በጣም።
So ያንን የምታገኙት ከአካባቢው ካሉ ሰዎች፣ ከቤተሰብ እና patient ኡን ጨምሮ ከራሱ ነው ማለት ነው። በጣም ጥሩ። ተመልካቾቻችን፣ ውይይታችን ይቀጥላል። አብራችሁን ቆዩ።
እህት እያለቀሰች የእናቱን ሬሳ ይዞለት ይመጣል። ይሄ ልጅ እዚህ ላይ stuck ያደርጋል፣ በቃ ይቆማል፣ ማለት መቀበል ያቅተዋል እናቴ ሞተች የሚለውን ነገር።
ተመልካቾቻችን፣ ዛሬ እንግዲህ በአእምሮ ጤና ዙሪያ እያወራን እንገኛለን። ከዶክተር ዘመኑ ጋር ቆንጆ ውይይት እያደረግን ያለ ነው። አሁን ደግሞ በመካከላችን አቶ ፋሲል ግርማ ይገኛል። አቶ ፋሲል ግርማ ጎዳና ላይ የወደቁ፣ የተለያየ የአእምሮ ጤና ችግር ያለባቸውን ሰዎች በመርዳት፣ በመውሰድ፣ ወደ ተለያዩ የጤና ተቋማት በመውሰድ እና የራሱንም ግላዊ የሆነ እርዳታ በማድረግ ትልቅ ተጽዕኖ እየፈጠረ ያለ ግለሰብ ነው። በመካከላችን ይገኛል። ወደ መድረኩ ጋብዛለሁ። እንኳን ደህና መጣህ አቶ ፋሲል።
እንኳን ደህና ቆያችሁ።
እስኪ ራስን አስተዋውቀንና ወደ ጭውውታችን እንገባለን።
ያው ፋሲል ግርማ እባላለሁ። ራስን ማስተዋወቅ ለካ በጣም ይከብዳል።
ከባድ ነው።
የቲያትር ባለሙያ ነኝ። ቲያትሮች፣ ፊልሞች ነው የምሰራው። ከዛ በተረፈ በጎ ነገር ማድረግ የሚለውን ነገር እንደ ቀልድ አማኑኤል ሆስፒታል ከ10 ዓመት በፊት አንድ group አብሮኝ ይሄዳል እና እዛ ግቢ ውስጥ ያየኋቸው ነገሮች ወደዚህ ነገር እንድገባ መንገድ ከፍተዋል። አጋጣሚ እኔም የ migraine headache ታማሚ ነበርኩ። ስለዚህ ለዛ ወደ አማኑኤል እሄዳለሁ እና ግቢ ውስጥ የነበሩ ነገሮች ብዙ ጊዜ ያነሳታለሁ ይህችን ታሪክ። እና ዝም ብሎ ግቢ ውስጥ የሚመላለስ ወጣት ልጅ አለ። ሃይላንድ ውሃ ይዞ ሄድና የሚያወራው ነገር ምንድነው? ኡማ ነገ ትመጣለች ይላል። ማንንም ሰው ሲያገኝ ማለት ነው። ሌላ ነገር ምንም ነገር አይናገርም።
የስንት ዓመት?
Almost የ23 የ24 ዓመት ሰው ነው። ሲያገኝሽ hi እናቴ ነገ ትመጣለች ይላል። ያው በሀረር ኡማ ነገ ትመጣለች፣ ነገ እናቴ ነገ ትመጣለች የሚል ትርጉም የሚሰጠውና ቡና ግዛልኝ ነው የሚለኝ እና ሁልጊዜ ቡና ገዛለታለሁ። ሌላ የማደርገው ነገር የለም እዛ ቦታ ላይ። ከ3 ወራት በኋላ ግን አጋጣሚ እህቱ ትመጣና ግቢ ውስጥ የሚያናግረው ሰው አለ ይባላል ስትባል እኔ ጋር ትመጣለች እና አንተን ያናግርሃል አሉ። አዎ ምን ሆኖ ነው እላታለሁ። እና ተመራቂ ተማሪ የነበረ ልጅ ነው፣ ኢንጂነር ነው። አጋጣሚ ወደ ቤተሰብ ጋር ይሄዳል። ያው የኛ ሀገር ደግሞ ባህላችን አለ አይደለም፣ ልብሱ ተገዝቶ ተደግሶ ምናምን ነው ምረቃት የምናሳልፈው እና ያንን የምረቃ ፕሮግራም ለማሳለፍ ወደ አዲስ አበባ እንሄዳለን።
ስለዚህ ድግሱ እንዳይበላሽ እህቴን ጠርቼ እመጣለሁ፣ ለአባትህ ነገ እመጣለሁ በለው ብላ ከሀረር ትንሽ ራቅ የምትል ከተማ ላይ ወጥታ ትሄዳለች።
እናቱ።
እናቱ ማለት ነው። እና እናትህ ሲሉት እማ ነገ ትመጣለች ይላል። ለሁሉም ነው ይሄን ነገር እያለ ያደረው። ያው በሌሊት ተነስተው እቃቸውን ጭነው መናኸሪያ ይገባሉ። አጋጣሚ ከዛች ከተማ የመጣው መኪና እህት እያለቀሰች የእናቱን ሬሳ ይዞለት ይመጣል። ይሄ ልጅ እዚህ ላይ stuck ያደርጋል፣ በቃ ይቆማል፣ ማለት መቀበል ያቅተዋል እናቴ ሞተች የሚለውን ነገር። ስለዚህ ቀጥታ ወደ ሆስፒታል ይመጣል ማለት ነው። ወደ አማኑኤል ያመጡታል። ታሞ ይመጣል። እንግዲህ ያኔ አንድ ነገር ማድረግ አለብን ማለት ነው። በቃ የሆነ ነገር በሆስፒታሉና በህዝቡ መካከል ያለው ልዩነት፣ እንዲሁም አማኑኤል አካባቢ ሄደሽ ከሆነ ምልክት መጠየቅ ሁሉ አትችይም። ሆስፒታል ለመሄድ ነው የምፈልገው ካልሽ የእብዶች ሆስፒታል ነው ምናምን ነው የምትባየው። ማንም ሰው እንደዛ ነው የሚለው። ለአእምሮ ህመም ያለን አመለካከት ራሱን ችሎ በጣም እንዲገለል አድርጎታል። አእምሮ ህመም
ዛሬም ሶስታችንን እዚህ ጋር አስቀምጦ የሚያወያየን ጉዳይ እሱ ነው።
በጣም
ምክንያቱም ምን ያህል aware ነን እንደ ማህበረሰብ ከአእምሮ ጤና እክል ጋር በተገናኙ ነገሮች፣ ምን ያህሎቻችን ቤተሰባችን ላይ ካልደረሰ በስተቀረ ምን ያክሎቻችን እውቀቱ አለን፣ እንደ ማህበረሰብስ ምን ማበርከት እንችላለን፣ እስካሁንስ ምን የተደረገ ነገር አለ የሚለውን ጉዳይ ለመወያየት ነው። እና አቶ ፋሲል፣ ያንተን ያየሁት ቪዲዮ ነበረ እና በጣም ውስጤን የነካኝ እና የምር ነው የምልህ ከባድ ስሜት የፈጠረብኝ ቪዲዮ ነው። እና እስቲ እሱን አብረን እንከታተልና ወደ ጨዋታችን እንመለሳለን።
መልካም።
ተሰባሪ በዚህ አጭር ዕድሜ ካለኝ ላይ ሰጥቼ ማለፍ እመኛለሁ ቁም ነገር ሰርቼ። ሰማይ ምድሩ እንደቆመ።
ይህንን ጉዳይ እንግዲህ አሁን ቅድም እንደነገርክን ለመጀመሪያ ጊዜ ለማድረግ የተነሳበት ዓላማ ያው ካንተ ከማይግሬኑ ህመም ምክንያት አማኑኤል በመመላለስ እና ያንን ልጅ ማግኘትህ ነው። የዛ ልጅ ዕጣ ፋንታ ምን ሆነ?
እንግዲህ አሁን አእምሮ ህመም ላይ ያለው ነገር ምንድነው? በሐኪሙና በታካሚው መካከል ያለው ግንኙነት ነው ብዙ ጊዜ መፍትሄ የሚያመጣውና እኛ ለስራ እዛ ከገባሁ በኋላ ምንድነው ያደረኩት? ጉዞ ለአእምሮ ጤና የሚል ፕሮግራም አዘጋጀን እና ቀጥታ መላው ኢትዮጵያ ላይ መዞር ነው የጀመርነው። ዝም ብለን ተነስተን ከጎዳና ያሉ ልጆችን ማንሳት፣ በሆስፒታል ደረጃ በክፍለ ሀገር የነበሩ ሆስፒታሎች ሕክምናውን የማይሰጡ፣ specially አስተኝቶ ሕክምና የማይሰጡ ሆስፒታሎችን ያንን እንዲያደርጉ በትንሽ አልጋ እንዲጀምሩ የሚጀምሩበትን ነገር እንዲመቻች ማድረግ፣ ያንን ነገር እያደረግን ነበር ስንዞር የነበረውና እኛ የሰሜኑን ጉዞ ዞረን ጨርሰን ስንመለስ አማኑኤል ግቢ ውስጥ አላገኘሁትም። Already እንትን ብሎ ተሽሎት discharge ተደርጎ ነው እኔ የደረስኩት። ግን ከዛ በኋላ በጣም በመልካም ሁኔታ ላይ እንደነበረ አውቃለሁ። ለውጥ አምጥቶ እንደነበረ አውቃለሁ። የአእምሮ ህመም በባህሪው መግባባት ከተቻለ ከታካሚው ጋራ የኬሚካልና የፍቅር ሕክምና የሳይኮሎጂ ሕክምና በደንብ አድርጎ ቶሎ ይመልሰዋል።
ያው እንደ አይምሮ ጤና እክሉ አይነትም ይወስነዋል ለመመለስ።
ምናልባት እንደ እክሉ አይነት ይወስነዋል።
አዎ አዎ፣
ግን አሁን እዚህ ላይ ያየሻቸው ልጆች በጠቅላላ አብዛኞቹ ከ3 ወራት በኋላ እንዴት ነበሩ ብለሽ ብትጠይቂ ላታውቂያቸው ትችያለሽ። በመልክም በምስልም በጤናም ፍጹም የሆነ ልዩነት ያገኙ ነበር።
ትክክለኛው የአይምሮ ሕክምና እያገኙ ነበረ።
ለምሳሌ ዶክተር ጋር አራት ልጆች ነበሩ። እኛ በምናነሳበት ሰዓት ራስ ደስታ ሆስፒታል ዶክተርን ነበር ያገኘነውና ያነሳናቸውን ልጆች ለሱ ነበር ያስረከብነው አራት ልጆች። እና ልክ እንደዚህ በየሆስፒታሉ በየጤና ጣቢያው እየዞርን ነበር የምንሰጠው። Normally የኛ ስራ የሚሆነው ምንድነው? ንጽህናውን መጠበቅ እና የተለያዩ ድጋፎችን መስጠት ነው። አልባሳት፣ ልጁ የሚያስፈልጋቸውን እያንዳንዱን ነገሮች ማሟላት ነው።
ከጎዳና ላይ ካነሳችሁ በኋላ ወዴት ነው የምትወስዷቸው አቶ ፋሲል?
የምንወስዳቸው ወደ ጤና ጣቢያ ነው። የመጀመሪያው ዙር ያደረግነው ነገር ምንድነው? ጤና ጣቢያ ላይና ሆስፒታል ላይ መስራት ነው። በጤና ጣቢያና በሆስፒታል እንዲተኙ አድርጎ ከዛ ከታክሙ በኋላ እንዲወጡ ማድረግ ነው። እኛ ግን እስከ መጨረሻው ድረስ ለመሄድ እቅድ ስለነበረን ከጤና ጣቢያ የታክመው የዳኑትን 456 ነው ያነሳነው። ከዛ 110 ልጆች የሚሆኑ መገናኛ ላይ 24 አካባቢ የሚባለው ቦታ ማህበራዊ ቢሮ ቤት እንዲከራይ ጠየቅን፣ ተከራየልን፣ እዛ አስገባናቸው። ከዛ ምንድነው ያደረግነው? ለ6 ወር የሙያ ስልጠና እንዲወስዱ ነው ያደረግናቸው። ስለዚህ በ6 ወር የሙያ ስልጠና ወሰዱ።
ሕክምና ጎን ለጎን አብሮ እየሄደ ማለት ነው።
ሕክምናው ካለቀ
ካለቀ በኋላ
በኋላ የምናደርገው ምንድነው? የኬሚካል ሕክምናው እንዳይቆም ማድረግ ነው። ሐኪሙ ባዘዘው መሰረት የኬሚካል ሕክምናው አይቆምም። በዛው ደግሞ ልጆቹ ተመልሰው ስራ እንዲሰሩ ማድረግ ነው። በሀገራችን እውነት አንጻር ማኖር አማራጭ አይደለም፣ አንችልም፣ አቅምም የለንም። በየትኛውም መንገድ
ራሳቸውን ችለው እንዲቆሙ መርዳት ነው ያለው አማራጭ።
መርዳት ነው በቃ ያለው ብቸኛ አማራጭ፣ ራሳቸውን እንዲችሉ ማድረግ። ምክንያቱም ይችላሉ። አንድ የአእምሮ ህመምተኛ ታመሃል እንኳን ብለሽ ብትጠይቂው ታምሜያለሁ ብሎ አያምንም፣ እንደታመመም አያውቅም። ይህንን ነገር አሳምኖ ባለሙያው ወደ ጤና መልሶ መስራት እንደሚችል አሳምኖ ነው የሚለቀው። ስለዚህ ልጁ ልክ እንደ አዲስ ሰው ነው የሚሆነው። ከዛች ሰዓት በኋላ መስራት ይችላል ማንኛውንም ነገር። ግን አእምሮ ታመመ ብለን የምንለው ማሰብ አቆመ ማለት አይደለም። የበለጠ ማሰብም የተሻለ ማሰብም ሊሆን ይችላል፣ እኛ ስላልተቀበልናቸው እንጂ።
በትክክል በትክክል አቶ ፋሲል። ዶክተር፣ እንግዲህ አሁን እንዳየናቸው በኑሮ አለመሳካት ወይም ደግሞ በችግር የተነሳ የአእምሮ ህመም ይመጣል ብለን ቅድምም እየተጨዋወትን ነበር እና ከዛ አንጻር ስናየው አብዛኛው የኢትዮጵያ ሕዝብ ለአእምሮ ህመም ተጋላጭ ነው ማለት ነው።
ምክንያቱም ኢትዮጵያ ገና በማደግ ላይ ያለች ሀገር ነች። ብዙ ሰው ከእጅ ወደ አፍ የሆነ ኑሮ ነው የሚኖረው። ሰርቶ ቤተሰቡን ለመመገብ ያህል የሚበቃ ነገር እንኳን ከተገኘ በጣም ትልቅ ነገር የሆነበት ሀገር ላይ ነው የምንኖረው እና ሰፊው ሕዝብ ለአእምሮ ጤና እክል የተጋለጠ ነው ብላችሁ ታምናላችሁ?
አዎ፣ ቅድም እንዳነሳ ነው እንግዲህ ማህበራዊ ህይወት አንዱ ትልቅ የኑሮ ሁኔታ ከሚያጋልጡ psychological እና social factor ብለን ካስቀመጥናቸው ውስጥ ትልቅ አስተዋጽኦ አላቸው። ድህነት፣ ጦርነት፣ የኑሮ አለመሟላት፣ ጥቃቶች እነዚህ እነዚህ ያጋልጣሉ። አንዳንድ ህመሞች ባደጉትም ባላደጉትም ሀገራት እኩል ስርጭት ያላቸው አሉ። አሁን schizophrenia የምንለው ትልቁ የአእምሮ ህመም 1% ስርጭቱ ባደጉትም ባላደጉትም ተመሳሳይ ነው፣ ብዙ ለውጥ የለውም። ግን ሌሎቹ እንደ ድብርት፣ እንደ ጭንቀት ያሉት የአእምሮ ህመሞች ግን የኑሮ ውጣ ውረድ በበዛባቸው ሀገሮች፣ ጦርነት ባለባቸው ሀገሮች፣ ረሃብ ባለባቸው ሀገሮች፣ ማህበራዊ መስተጋብሩ በተዛባባቸው ሀገሮች የበለጠ እንትን ይላሉና ሀገራችንም ካላት ዝቅተኛ የኢኮኖሚ ደረጃ ሰው ነዋሪዎቹ ለተለያየ የአእምሮ ህመሞች ይጋለጣሉ፣ ለድብርት ይጋለጣሉ፣ ለጭንቀት ይጋለጣሉ፣ ወደ ሱስ ውስጥ ይገባሉ። እነዚህ እነዚህ ነገሮች አሉና ሕክምናው አንደኛው ትልቁ ዘርፍ ማህበራዊ ህይወትን ማሻሻል ከመድኃኒት ሕክምናው አብሮ የሚሄድ ነው።
ጎን ለጎን የሚሄድ ነው።
ጎን ለጎን የሚሄድ ነው። መድኃኒት እየሰጠሻቸው ኑሯቸውን እያደላደልሽላቸው ከሄድሽ በጣም ወደ ተሻለ አገልግሎት የመመለስ እድላቸው ከፍተኛ ነው እና rehabilitation የምንለው እዚህ ውስጥ የሚካተቱት እነዚህ ናቸው። ማህበራዊ ህይወቱ እንዴት ተሻሻለ፣ ግላዊ ህይወቱ ምን ያህል ተሻሻለ፣ ኑሮ ምን ያህል ተስተካከለ፣ እነዚህ ሁሉ ሲሟሉ ወደ ተሻለ አገልግሎት መመለስ የሚቻልበት ሁኔታ አለና ሁሉም ዘርፎች ይነካሉ። ባይገርምሽ የማይነካ ዘርፍ የለም። አእምሮን ጤና ለመመለስ
ምክንያቱም ሁሉ ነገር ከአእምሮ ጋር የተያያዘ ነው።
የተያያዘ ነው።
ምንም ሰው ለመስራትም ለመማርም ለመኖርም ምንም ነገር ከሰው ጋር ከማህበረሰቡ ጋር ያለውን ግንኙነት የተሻለ ለማድረግም ጥሩ አባትም ጥሩ እናትም ጥሩ ሚስትም ጥሩ ባልም የትኛውንም ነገር ለመሆን የአእምሮአችን ጤነኝነት የመጀመሪያውን ደረጃ የሚይዝ ነገር ይመስለኛል።
ወደ አእምሮ ጤና ጋር ስንመጣ facility ዎች ራሳቸው የአማኑኤል ሆስፒታል ነው ብቸኛው እስከ ቅርብ ጊዜ ድረስ አስተኝቶ ማከም አገልግሎት የሚሰጠው።
የመንግስት ጣልቃ ገብነት እዚህ ላይ ምንድን ነው? አሁን እኛ research እየሰራን ነበረ ይህንን ፕሮግራም በምንሰራበት ጊዜና ከኢትዮጵያ ብሔራዊ የጤና ወጪ ውስጥ ለአእምሮ ጤንነት ወጪ የተደረገው 1.7% ወይም 1.7% ብቻ ነው። ከዛ ፈንድ ላይ ከዛ ወጪ ላይ ወደ አእምሮ ጤና የሄደውና መንግስትስ ይህንን ነገር የተሻለ እይታ ሰጥቶታል ወይ? Awareness ውስጥ በደንብ አለ ወይ? ከመንግስት ጋር ተያይዞ የሰለጠነ የሰው ኃይል እጥረት አለብን። አሁን የአእምሮ ተቋሞች በሰፊው የሉንም እና እነዚህ ነገሮች ላይ ምን ያህል ድክመት አለ ብላችሁ ታምናላችሁ? ይሄን የሁለታችሁንም አስተያየት መስማት ፈልጋለሁ በዚህ ዙሪያ።
ያው በመንግስት በኩል ከአቅም ማነስም ካለንበት የኢኮኖሚ ደረጃ በጣም ድሃ ከምትባል ሀገሮች ውስጥ አንዷ ናት። ብዙ ነገሮችን ማሟላት ይከብደዋል። ወደ አእምሮ ጤና ጋር ስንመጣ facility ዎች ራሳቸው የአማኑኤል ሆስፒታል ነው ብቸኛው እስከ ቅርብ ጊዜ ድረስ አስተኝቶ ማከም አገልግሎት የሚሰጠው።
የመንግስት
በቃ ሌላ የለም። አሁን አልፎ አልፎ አሁን ጳውሎስ የተወሰነ አልጋዎች ጀምሯል። Still አማኑኤል ብቻ ነው ግልጋሎት የሚሰጡት። እንግዲህ ለ100 ሚሊዮን ህዝብ አንድ ለእናቱ የሆነ ሆስፒታል ብቻ የአስተኝቶ ማከም አገልግሎት ማለት በጣም ትልቅ የሆነ እንትን ነው።
የለንም ማለት ነው። አዎ
የባለሙያ ቁጥር ጋር ስትመጪ በጣም ወደ 100 ቤት እንኳን የሚሞላ አይመስለኝም እስከ ቅርብ ጊዜ ድረስ። አሁን አሁን የተወሰነ ሰዎች የአእምሮ ሕክምናን መማር እየጀመሩ መጥተዋል እንጂ 60 ቤት አካባቢ ነበረ የአእምሮ specialist ቁጥር። ምናልባት አሁን ከቅርብ ጊዜ የተማሩት ጋር ሲደመር 100 ቤቶች ውስጥ ሊገባ ይችላል። አሁንም ለ100 ሚሊዮን ስትወስጂው የባለሙያው ቁጥር እዚህ ግባ የሚባል አይደለም። ቀጥሎ አኗኗራችን ስትለቂያቸው የት ነው የሚሄዱት እነዚህ ህመምተኞች?
ቢሻላቸውም እንኳን
አዎ፣ ምንድነው ምን የገቢ ምንጭ አላቸው? በምን መልክ ግላዊ ህይወታቸውን ይመራሉ? በምን መልክ ይተዳደራሉ? እንኳን የአእምሮ ህመምተኛ ቀርቶ ጤናማው ሰው ራሱ የስራ ማጣት ችግር በጣም የተንሰራፋባት ሀገር ነች። ስራ የለም፣ እንደ ልብ ገቢ ማግኘት አይቻልም። እና እነዚህ መንግስት የኑሮ ስታንዳርድን በማሻሻል የጤናውን ዘርፍ በተለይ በአእምሮ ክፍል ላይ ከፍተኛ የሆነ ደረጃ በማሻሻል ግልጋሎቱን በሰፊው ማሻሻል የሚጠበቅበት ይመስለኛል።
አቶ ፋሲል አንተ ምን ትላለህ?
ዶክተር እንዳለው ነው፣ በጣም ከባድ ችግር አለ። የአእምሮ ህመም ወዳጅ የለውም ያሉኝ አንድ የበላይ ኃላፊ ሁሉ አሉ። ልክ እርዳታ እንኳን የሚሰጡ ድርጅቶች ለተለያዩ ህመሞች እርዳታ ሊሰጡ ይችላሉ። አእምሮ ህመም ላይ ግን ያላቸው አመለካከት እዛም ጭምር ከረጂዎቹም ጭምር አናሳ ነው፣ በጣም ደካማ ነው።
የ awareness እጥረት ያለማወቅ ችግር ነው
ያለማወቅ ችግር ነው ወይም ሌላ ነገር ይኑረው አላቅም፣ ወይም ቸልተኝነት ሊሆን ይችላል አላቅም።
ወይም ቸልተኝነት ነው።
ግን ብዙ ፈላጊ የለውም። አእምሮ ህመም ላይ እርዳታ የሚሰጥ ተቋም ማግኘት በጣም ከባድ ነው። በራሳችን ካልሆነ በቀር ይሄ የኛ ችግር ነው። እኛ በራሳችን ልንወጣው የሚገባ ችግር ካልሆነ በቀር እርዳታ ጠብቀን የምናገኘው ለውጥ አለ ብዬ አላምንም።
ምንድነው እኔ ሁሌ የምለው ነገር አለ፣ ይቅርታ አቋረጥኩ። እንደዚህ አይነት ነገሮች የእኛም ቤት የሚያንኳኳ አይመስለንም። ትልቁ ችግር ይሄ ነው። ሁሌም ከውጭ ያሉ ወይም ከሩቅ ያሉ እኛ ጋር የማይደርሱ ችግሮች ነው የሚመስሉ።
አዎ፣
ለዛም ነው አጽንኦት ሰጥተን ይሄ ሰው እኮ እኔም ሊሆን ይችል ነበር ወይም የኔ ቤተሰብ ሊሆን የኔ ወንድም ሊሆን ይችል ነበር የሚለውንም ነገር የማናስበት ምክንያት ሩቅ ነው ለእኛ የሚመስለን።
እኛ በእነሱ እግር በእነሱ ጫማ ገብተን አይደለም የምናስበው። አሁን በቅርብ ጊዜ የአንዳንድ ስብሰባዎች ላይ የጎዳና ተዳዳሪዎች የማንሳት ዘመቻ ተደርጓል። ከማንሳት ዘመቻው በፊት ግን የሰዎች ትልቅ ጥያቄ የነበረው ነገር ምንድን ነው? የመኪና መስታወት እያንኳኩ እያስቸገሩን ነው። ነገ እንትን ሊያደርጉን ይችላል፣ ሊያንቁን ይችላል፣ ነገ ሊደፍሩን ይችላሉ እነዚህ ሰዎች። ስለዚህ መላ መንግስት መላ ይስጥ፣ አፍሶ ይውሰድ ምናምን የሚል አይነት ጥያቄዎች ሁሉ ይስተናገዱ ነበረ። በሬዲዮ ምናምን ይሰማ ነበረ። እነዚህ ልጆች በሆነ ወቅት ወይ እነዚህ ሰዎች በሆነ ወቅት የራሳቸው ቤት የነበራቸው፣ ቤተሰብ ያስተዳድሩ የነበረ፣ በበቂ ምክንያት ከቤት የወጡ ናቸው። በበቂ ምክንያት እኔና ሌሎቻችን ምናልባት ምክንያት አይሆንም ብለን የምንላቸው ነገሮች ለሌላ ሰው ደግሞ በቂ ናቸው፣ በቂ ናቸው
እንደ አእምሮህ ልኬትና እንደምታውቀው መጠን ነው።
እንደምታውቂው መጠን። ሁለተኛው ነገር ጎዳና ላይ ከወጡ በኋላ ምን የፈለገ ጤነኛ ቢሆኑ ጎዳናው ጤናማ ያደርጋሉ? በፍጹም እኮ ጎዳናው ጤናማ እኮ አያደርግም። ሲጀመር በጎበዝ አለቃ የሚተዳደር እኮ ጎዳና ነው ያለን። ለምሳሌ አምባሳደር አካባቢ ወይም አብዮት አደባባይ አካባቢ ወይ ፖሊስ ወይ ምናምን አይደለም እኮ የሚያስተዳድረው። እዛ ጎዳና ላይ ማደር ካለበት አንድ ሰው እዛ ቦታ ላይ ለ3 ቀን ለ4 ቀን ከተመላለሰ ያንን ጎዳና የሚያስተዳድር የጎበዝ አለቃ አለ።
ሌላ ኃይል አለ
ያ ደግሞ የጎበዝ አለቃው የሚተዳደረው እሱ እቃዎችን በመሸጥ ነው። ለምሳሌ ቤንዚል ከሆነ የሚያከፋፍለው ወይም ማስቲሽ ከሆነ የሚያከፋፍለው እዛ ቦታ ላይ አንቺ ማድረግ ካለብሽ ይህንን ማስቲሽ መግዛት መቻል አለብሽ።
እና ተጠቃሚ መሆን መቻል አለ።
ተጠቃሚ መሆን አለብሽ። የማትጠቀሚ ከሆነ እዛች ጎዳና ላይ አትተኝም፣ ያባርርሻል ማለት ነው። ሁሉም ነው የሚፈሩት። ስለዚህ ተነስተው ይሸሻሉ። ያ እንዳይሆን ሲሉ ያንን ነገር ይጠቀማሉ። ስለዚህ ጎዳናው በራሱ ውስጥ ጤነኛ የሚያደርግ ነገር የለውም እኮ።
የለውም።
ሰው ወዶ ወይም ፈልጎ ጎዳና ላይ አይወጣም። ልመና መስኮት አንኳኩቶ የሚጠይቁበት መንገድ ለመኖር ካላቸው የመጨረሻ ምርጫ መካከል አንዱ ስለሆነ ነው። በመኖርና ባለመኖር መካከል ነው ያሉት እነዚህ ልጆች። እንኳን ጎዳና ላይ ለወደቀው አይደለም ተምሮ ውጤታማ ሆኖ ወረቀት ይዞ ቁጭ ያሉ በጣም ብዙ ሰዎች እኮ አሉ። እነዚህ ልጆች ደግሞ ተገፍተው ጎዳና ወጥተዋል። በቃ አለቀ። ማን ነው ስራ አመቻችቶ የሚሰጣቸው? የት ቦታ ላይ ነው ስራ ሊያገኙ የሚችለው?
ቅድም ከጠቀስከው ጋር ተያይዞ መንግስት በሬዲዮም ሲነገር ነበር፣ እነዚህ ልጆች ረበሹን፣ ነገ ሊያንቁን ይችላሉ፣ ነገ ይዘርፉናል፣ መኪናችንን ይሰብራሉ፣ ምክንያቱም በየቦታው ብዙ አይነት ዝርፊያዎች ስላሉ ተብሏልና መንግስት ወደ ውሳኔ ተሄዶ እነዚህ ልጆች መሰብሰብ ተችሎ ነበረ አይደለም at some point።
እድል አዎ፣
ከዛ ግን ተመልሶ በተወሰኑ ወራት ውስጥ ጎዳናዎቹ እንደገና በእነዚህ ታዳጊ ልጆች ተሞልተዋል።
ህፃናት
እና እኔ ይሄንን research ስንሰራ የነበረው አንዳንድ ጥያቄዎች በጠየኩበት ጊዜ የነበረው መልስ ምንድን ነው? አይፈልጉም። ጎዳናውን ስለለመዱት፣ ነፃነታቸውን ስለለመዱት አንድ ቦታ confined ሆኖ መኖርና rehabilitate መደረግ አይፈልጉም። በተቻለ መጠን ከዛ ቦታ አምልጠው መውጣት እና ወደዚህ ወደ ለመዱት ህይወት ነው መመለስ የሚፈልጉት ይባላል። እና ያንን የማድረግ decision አላቸው ወይ ነው የኔ ጥያቄ።
እኔ ይቅርታ፣
ያንን ማድረግ ይችላሉ ወይ?
ይሄንን ሙሉ ለሙሉ ነው የምቃወመው። ይሄንን ሀሳብ ለመሰለሽ የምቃወመው ማን ነው ጤናማ ኑሮ የሚጠላው?
ጥሩ።
ሲጀመር ንጹህ አንሶላ ላይ መተኛት፣ ንጹህ ምግብ መብላት ማን ነው የሚጠላው?
ማንም እኮ አይጠላም።
ስለዚህ ወደ አእምሮ ጤና እክሉ ይመልሰናል ማለት ነው ይሄ ነገር።
ሁለት ነገር ያልታመነበት ነገር አለ። ለምሳሌ ሱስ በሽታ መሆኑ መታመን መቻል አለበት። ካልታከመ መዳን እንደማይችል መታመን መቻል አለበት። ሁለተኛው ነገር የሚሰበስበው አካል የሚገባውን ቃል የሚፈጽምና የሚናገረውን ነገር የሚያደርግ መሆን መቻል አለበት። አእምሮ ነው የታመመው። እነዚህ ልጆች ሰበሰብናቸው። እኔ አሁን ለእንትኑ የተሰራው ስራ በጣም አሪፍ ነው፣ ደስ የሚል ነገር ነው። እዛ ስራ ላይ አብሬ ነው የሰራሁት፣ አብሬ ነው የተሳተፍኩት። Specially የመጀመሪያውን ዙር ባይሆንም ሁለተኛውን ዙር ቃሊቲ አቃቂ ላይ 300 ልጆች ይዤ ለ5 ወራት ኃላፊነቱን ወስደን በበጎ ፍቃድ ስንሰራ ነበር። እኛ አይተነዋል። እነዚህ ልጆች አነሳናቸው። ማንሳቱ ውጤት አይደለም፣ ማኖሩ ውጤት አይደለም።
ማከሙ ነው ውጤቱ።
ታክመዋል። ከሕክምና በኋላ ግን ማቋቋም፣ የራሳቸው ነገር እንዲኖራቸው ማድረግ ያ ውጤት ነው። ሁላችንም የምንጠብቀው ነገር።
እሱን ካላደረግን ተመልሰው ወደ ጎዳና ነው የሚሄዱት።
ምንድን ነው ለውጡ ነገር? በሚሊዮን የሚቆጠር ብር አውጥተናል። መዓት ሰዎች ተነስተዋል። ቦታ ነው የቀየርንላቸው እኮ ማለት ነው። ከ4 ወር በኋላ ተመልሰው ጎዳና ካገኘናቸው ለ4 ወር አስተኛን፣ አሳረፍናቸው። ከዛ በኋላ ተመልሰው ጎዳና ላይ ወጡ። ይሄ ቦታ ቀየርን ነው የሚባለው፣ ለውጥ ካላመጣን ማለት ነው። የእነዚህ ልጆች ግን እኔ አብሬያቸው ነው የኖርኩት። Almost ለአንድ ዓመት አብሬ አድሬያለሁ ቆርቆሮ ቤት ውስጥ ከነሱ ጋር በደንብ አድርጌ ነው ያየኋቸው። ልጆቹ በጣም የመለወጥ ዓላማ አላቸው። በልጆቹ ማሳበብ ስንፍና ነው ወይም የራስን ስህተት መደበቅ ነው። አይቻልም። እንደ ኢትዮጵያዊነትም እንግዳሽን ምንም ያድርግ አክብረሽ ነው የምትቀበዩ። እነዚህ ልጆች እናነሳለን ለውጥ እናመጣለን ብለን እስካነሳናቸው ድረስ ስህተታችንን በእነሱ ላይ ማላከክ በተአምር አይቻልም።
ስለዚህ ለውጥ ማምጣቱ እስከ ግማሽ ይኬድና ከዛ በኋላ እነዚህ ልጆች ምግብ እንዲያገኙ፣ ንጹህ መተኛ ቦታ እንዲያገኙ፣ treatment እንዲያገኙ ካደረግን በኋላ ግን ከተሻላቸው በኋላ ወዴትም ልንወስዳቸው አልቻልንም፣ ወይም የትምህርት እድል እየከፈትንላቸው አይደለም፣ ወይም ደግሞ የስራ እድል እየሰጠናቸው አይደለም ነው።
አንድ ያልተረዳነው ነገር አለ እንደ ተቋም። ምናልባት ከኛ ጋር አብሮ በባለቤትነት ይሰራ የነበረው ማህበራዊ ቢሮ ነው፣ ሰራተኛና ማህበራዊ ቢሮ ነው በባለቤትነት ይህን ስራ ይሰራ የነበረው። ግን እንደ ተቋም አንድ ያልተረዳው ነገር አለ ብዬ አምናለሁ እኔ። ለምሳሌ በ45 ቀን ውስጥ ስራ እንሰጣችኋለን ብለሽ ካነሳሽ የመጀመሪያው ጥያቄ ለእነዚህ ልጆች የሚሆነው በ45 ቀን ስራ አግኝቼ እወጣለሁ የሚል ተስፋ አለ ማለት ነው። ስለዚህ ይህችን 45 ቀን ሲቆጥር ነው የሚያድረው ይሄ ልጅ ማለት ነው። በ3 ወር ውስጥ ስራ ትይዛለህ ብለሽ ካልሽው 3 ወሯን የሚጠብቃት ከ3 ወር በኋላ እሱ ስራ እንደሚይዝ አስቦ ነው። ስለዚህ 3 ወር ጠብቆ ሳይሆን ሲቀር፣ 4 ወር ጠብቆ ሳይሆን ሲቀር፣ 7 ወር ሲሆነው፣ አመት ሲሆነው ይሄ ልጅ እንደገና relapse ያደርጋል። ህመሙ ያገረሻል። ወደ ተስፋ መቁረጥ ይመለሳል። እንደ እስር ቤት ይቆጥረዋል ካምፑ። እዚህ ታፍኜ አልቀመጥም፣ ስለዚህ በሆነ መንገድም ቢሆን ወጥቼ ጎዳና ላይ እንደ ድሮዬ ብሆን ይሻለኛል ይላል። አእምሮ ህመም ደግሞ ጎዳና ላይ ደግሞ ያሉት ልጆች ደግሞ የመጀመሪያው ህክምናቸው እምነት ነው። Trust build የምናደርገው የ trust ድልድይ ነው። እኛ የምንላችሁን ነገር እመኑን፣ ያልነውን ነገር እናደርጋለን። እነሱ የሚሏችሁን ነገር ስሙ፣ ያሉትን ነገር ያደርጋሉ እያልን ነው ከነዚህ ልጆች ጋር የመጣ ነው። ይህንን ነገር ካጡት ተመልሶ ጎዳና ላይ ለመውጣት በቂ ምክንያት